ውድ የዝግጅቶቻችን ተከታታዮች፣ በቅድሚያ በኢትዮ ሜዳ የምናቀርባቸውን ዝግጅቶች ስለምትታደሙና ሀሳብ ስለምትሰጡን ከልብ ለማመስገን እንወዳለን። ሰሞኑን የምናቀርባቸውን የመጽሐፍት ንባቦች ስለምትከታተሉም ደስ ይለናል። ነገር ግን በየዝግጅቶቻችን ላይ የተመልካቾችን ተሳትፎ በተመለከተ ከዩቲዩብ የሚደርሰን መረጃ በየዕለቱ ዝግጅቶቻችንን ከሚከታተሉት ቤተሰቦቻችን መካከል ከግማሽ የሚበልጡት ቻናላችንን subscribe ያደረጉ አለመሆናቸውን እያመለከተን ነው። የምናከብራችሁ ውድ የዚህ ቻናል ተከታታዮች፣ ዝግጅቶቻችንን ስትከታተሉ ቻናላችንን subscribe ማድረግ እንዳትዘነጉብን፣ እኛም እንድንበረታታ ስራችንም ቀጣይ እንዲሆን የእናንተ የቻናላችን የቅርብ ቤተሰብ መሆን አስፈላጊ በመሆኑ ዝግጅቶቻችንን ከወደዳችሁ ዛሬም ይህንን ቻናል የምትከታተሉ ሁሉ ቻናላችንን subscribe በማድረግ የኢትዮ ሜዳ ቤተሰብ እንድትሆኑ በድጋሚ እንጠይቃለን። በቀጣይ በተለያየ ጎራ ተሰልፈው የነበሩ አካላት ያቀረቧቸውን ጽሑፎችና መጽሐፎች፣ መጣጥፎችና ልቦለድ ታሪኮች የምናቀርብላችሁ መሆኑን ከወዲሁ ለማሳወቅ እንወዳለን። ውድ ቤተሰቦቻችን ግን ትልቁ እኛን የምታበረታቱበት መንገድ subscribe፣ like ና share በመሆኑ በዚህ መንገድ የቅርብ ቤተሰብ እንድንሆን እንላለን። ወደ ዛሬው የመጽሐፍ ትረካ ክፍል እናልፋለን። ክፍል 40፣ የቁጠባ እርምጃዎች። ኢትዮጵያ በዚህ አስከፊና የብዙዎችን ሕይወት በመቅጠፍ ላይ በነበረው ረሃብና ድርቅ ባለችበት ወቅት በአዲስ አበባና በሌሎች ከተሞች የሚስተዋለው ሕይወት ፍጹም የተረጋጋና የተከሰተውን ችግር የማያንጸባርቅ ነው በማለት የውጭ አገር ሰዎችና እርዳታ ሰጪ ድርጅቶች እየተቹ ነበረ። በተጨማሪም አንዳንድ የኢኮኖሚ ቁጠባ እርምጃዎችን መውሰድ የፋይናንስ ወጪን የማዳን ጠቀሜታ አለው፣ በህብረተሰቡ ዘንድም የችግሩ ተሳታፊነት እንዲሰማው ያስችላል በሚል ጉዳዩ የሚመለከታቸው ባለሙያዎች የተለያዩ ጥናቶችን ለፖለቲካ ቢሮ አቀረቡ። የመጀመሪያው የነዳጅና የተሽከርካሪ አጠቃቀም መመሪያ ነበረ። በመመሪያው መሠረት የግል ተሽከርካሪ ተጠቃሚዎች ሁሉ በሳምንት 18 ሊትር ብቻ እንዲፈቀድላቸው፣ ከእርዳታ ድርጅቶች፣ የዲፕሎማቲክ ተሽከርካሪዎችና ታክሲዎች በስተቀር ሌሎች እሁድ እሁድ ፈጽሞ እንዳይንቀሳቀሱ የሚል እገዳ በመመሪያው ታክሎበታል። የመንግሥት ተሽከርካሪ የተመደበላቸው ባለሥልጣናትም በሾፌር እንዲጠቀሙ፣ ራሳቸው እንዳይነዱ መመሪያው ይከለክላል። እንደ ጥናቱ አቅራቢዎች ግምት በእነዚህ እርምጃዎች መንግሥት በአማካይ ከ30 ሚሊዮን ብር በላይ የሚያድን መሆኑን አረጋግጠው ነበረ። ነገር ግን የተወሰነ ነዳጅ በሳምንት መፍቀዱ ለቁጠባ ነው ቢባልም እሁድ እንዳይነዳ የሚከለክለው ግን ከምቀኝነት የዘለለ ኢኮኖሚያዊ ፋይዳ አልነበረውም። እንዲያውም አንዳንድ ባለሥልጣናት መንግሥታዊ ያልሆኑ ድርጅቶችን የመኪና ሰሌዳ በመለጠፍ ይዘዋወሩ ስለነበረ ይበልጥ የሌሎችን ቅሬታ ማባባሱ አልቀረም። የተሽከርካሪ አጠቃቀም መመሪያው ለተጨማሪ ጥገናና የነዳጅ ወጪ የሚዳርግ ስለነበረም የአራዳ ተረበኞች መኪናን ለሾፌር ያደረገው አዋጅ በማለት ሲያሾፉ ተደምጧል። ሁለተኛው የቁጠባ እርምጃ ከውጭ አገር በውጭ ምንዛሬ የሚገዙ አልባሳትን በማስቀረት በሀገር ውስጥ ምርት በመጠቀም የውጭ ምንዛሪን ማዳን ይቻላል የሚለው ነበረ። በጊዜው በሀገር ውስጥ የሚመረቱት ካኪና ቡጀዲ ሲሆኑ የነበረው ብቸኛ አማራጭ ካኪ መልበስ ነበረ። በሐሳቡ አቅራቢዎችና በሊቀመንበሩ የተመረጠው ቀለም ደማቅ ሰማያዊ የፕሮቶኮል ልብስ ውሃ ሰማያዊ በአዘቦት የሚለበስ እንዲሆን ነበረ። በብዙ ክርክርና ተጽዕኖ የፖለቲካ ቢሮው ሽሯማው ካኪ በተጨማሪና በአማራጭነት እንዲለበስ ተወሰነ። ይህ የልብስ መመሪያ ሲወጣ አብዛኛውን ንዑስ ከበርቴ ሱፍ ልብሱን አስቀምጦ ብል እንዲበላው አሊያም በእርዳታ መልክ ድርቅ ወዳጠቃቸው አካባቢዎች እንዲልኩ ተፈልጎ ነበረ።
ይህ አለባበስ በሀገሪቱ በውስን ደረጃ የሚመረተውን ካኪ ንዑስ ከበርቴው፣ ገበሬውና ወዛደሩ በመሻማት እጥረት እንዲፈጠር የሚያደርግ ነበረ። ንዑስ ከበርቴው ሊለብሰው ያልቻለውን ሱፉን ለድሃው ገበሬ በእርዳታ መልክ እንዲሰጥ ለማነሳሳትም ሊቀመንበሩ የሱፍ ልብሶቻቸውን በሙሉ ለእርዳታ ማስተባበሪያና ማቋቋሚያ ኮሚሽን መስጠታቸው በመገናኛ ብዙሃን ቢነገርም ያመጣው ለውጥ አልነበረም። የልብሱ ኢኮኖሚያዊ ፋይዳ ወይም የፋይናንስ ትርፉ ኢምንት ነበረ። ከዚህም ባሻገር በተለይ ደማቅ ሰማያዊ የፕሮቶኮል ልብስ በሰዎች ስብዕና ላይ ያስከተለው ስነ ልቦናዊ ተጽዕኖ ቀላል አልነበረም። በ1980 አንድ ከፍተኛ የልዑካን ቡድን በመምራት ወደ አውሮፓ ሄጄ ነበረ። ከጀርመን ባለሥልጣናት ዘንድ ለመቅረብ ስንዘጋጅ የልብሱ ቀለም በአብዛኛው የአውሮፓ ሀገራት የመንገድ ጠራጊዎች ልብስ ከመሆኑም ባሻገር አሰፋፉ የናዚ የስለላ ድርጅት ዩኒፎርም ጋር ይመሳሰል ስለነበረ ሱፍ ልብስ ለብሰን ነበር የቀረብነው። የፈረንሳዩ ፕሬዝዳንት ሚተራንድ ዘንድ ስንቀርብም እንደዚሁ አደረግን። አቴንስ ግሪክ ይህንኑ ደማቅ ሰማያዊ ልብስ ለብሰን ጠቅላይ ሚኒስትር ፓፓንድሪው ዘንድ ለመቅረብ ስንሄድ በሩ ላይ የነበሩ ዘበኞች ተጠራጥረውን ነው መሰል ትንሽ አዘገዩን። በማግስቱ በወጣው የግሪክ ጋዜጣም ፎቶአችንን በመጀመሪያ ገጽ በማተም ከስሩ ወንድሞቻችን የኢትዮጵያ ልዑካን ቧንቧ ሰራተኞች መስለዋቸው የፓፓንድሩ ዘበኞች አግሏሏቸው ሲል ጻፈ። በጣሊያን ሮም በኩል ያልፉ የነበሩ የኢትዮጵያ ልዑካንም ከአውሮፕላን ወርደው ወደ ከፍተኛ እንግዳ ማረፊያ ሊገቡ ሲሉ ተከልክለው ከጣሊያን ውጭ ጉዳይ ሚኒስቴር በተሰጠ ትዕዛዝ ተፈቅዶላቸው ገቡ። የአለባበስ መመሪያው እንኳንስ ዘንቦብሽ እንደተባለው ምንም እንኳ የፋብሪካ ሰራተኞች አብዮት አሁን ገና መጣ ብለው ቢደሰቱም ንዑስ ከበርቴውን ግን ያስከፋ እርምጃ ነበረ። የፓርቲ አባላትና ከፍተኛ ባለሥልጣናትም ቅሬታቸውን በግልጽ ሲያስተጋቡ ነበረ። የቁጠባ እርምጃዎቹ በፓርቲ አባላት መካከል ውይይት ተደርጎባቸው የተወሰዱ ባለመሆናቸውም ኅብረተሰቡን ለማሳመን አልቻሉም። የአራዳ ቀልደኞችም ላዩ ካኪ ውስጡ ውስኪ በማለት ማሽሟጠጫ አደረጉት። የመንደር ምስረታ። የገጠሩ ኢትዮጵያ አሰፋፈር ሲታይ አንድም ከረባዳማና ቆላማ አካባቢዎችና የወባ ንዳድ ከሚያጠቃቸው ቦታዎች ለመሸሽ፣ እንደዚሁም በስልጣን ሽኩቻና በተለያዩ ምክንያቶች የሚከሰቱ ግጭቶችን ለመከላከል ሲባል በጣት ከሚቆጠሩት በስተቀር አብዛኞቹ መንደሮችና ከተሞች በከፍተኛ ወይም ገዥ መሬት ላይ የተመሰረቱ ነበሩ። 90% የሚሆነው የኢትዮጵያ ገበሬ አሰፋፈርና አኗኗር እጅግ በተበታተነ፣ መሰረታዊ ልማት ለማካሄድ ቀርቶ እርስ በርሱ ለመረዳዳት በማይችልበት ሁኔታ ነበረ። የዚህ አይነት አኗኗርም ገጠሪቱን ኢትዮጵያ ለኋላ ቀርነትና ድህነት ዳርጓል። ይህንን ኋላ ቀርነት ለመለወጥ ሕዝቡን በመንደር ማሰባሰብ አማራጭ የሌለው መፍትሄ ነበረ። የፓርቲ ፕሮግራሙም ቅድሚያ ከሰጣቸው ጉዳዮች አንዱ የመንደር ምስረታ ነበረ። የተበታተነውን ገበሬና የእርሻ ቦታ በአንድ አካባቢ በማሰባሰብ ይበልጥ ምርታማ ለማድረግና መንግስትም ማኅበራዊና ሌሎች እርዳታዎችን በቀላሉ ለማቅረብ አመቺ ሁኔታን ይፈጥርለታል ከሚል መሠረተ ሐሳብ በመነሳት የተነደፈ ዕቅድ ነበረ። በአገራችን በራሳቸው ጊዜና በአካባቢው አስገዳጅነት ከተመሠረቱት መንደሮች ውጪ በአብዮቱ የመጀመሪያ ዓመታትም ቀደም ሲል በባሌ ክፍለ ሀገር ተከስቶ በነበረው ዓመፅ ከቤት ንብረቱ ተፈናቅሎ በነበረበት ወቅት የእርዳታ ማስተባበሪያና ማቋቋሚያ ኮሚሽን መልሶ ለማቋቋም ሕዝቡን በመንደር ባሰባሰቡበት ወቅት የተካሄደው የመንደር ምስረታ ነበረ። ሌላውና ግዙፉ የመንደር ምስረታ የተካሄደው የመንግሥት እርሻ ሚኒስቴር እርሻዎችን ለማስፋፋት በሚል በርካታ ገበሬዎችን በአርሲ ክፍለ ሀገር ባፈናቀለበት ጊዜ ነበረ። ይህ የመንደር ምስረታ የተለያዩ መንግስታዊ መስሪያ ቤቶች በአባልነት የተካተቱበትና በእኔ የሚመራ የዋቢ ፕሮጀክት የሚል ስያሜ በተቋቋመ የፖሊሲ ኮሚቴና በዶክተር ገረመው ደበሌ ግብርና ሚኒስትር መሪነት በተቋቋመ የሥራ አስፈጻሚ ኮሚቴ የተካሄደ ነበረ። የሚመሰረቱት መንደሮች 18 ሲሆኑ እያንዳንዱ መንደር መያዝ የሚገባውን የመሬት ስፋት፣ የአገልግሎት መስጫ ድርጅቶች፣ ለእያንዳንዱ የሚሰራለት የቤት አይነት በባለሙያዎች በሚገባ ተጠንቷል። እያንዳንዱ መንደር 500 አባወራ የሚይዝና ለሁለት ተከፍሎ እንደ ክሊኒክ፣ የህብረት ሱቅ የመሳሰሉ የጋራ አገልግሎት መስጫዎች በመካከል በሚገኝ ቦታ እንዲሰሩ ተደረገ። እያንዳንዱ መንደር ንጹሕ የመጠጥ ውሃ፣ የኤሌክትሪክ ጄኔሬተር እንዲኖሩት ሆኖ ገበሬዎች በጋራ የሚያርሱት መሬትም በቅድሚያ በመንግሥት ወጪ እንዲታረስ ተደረገ። ለእያንዳንዱ አባወራ 2000 ካሬ ሜትር ስፋት ያለው የግሉ ግቢና በመንግሥት ወጪ አንድ መኝታ ቤት፣ አንድ ምግብ ቤት፣ ከጓሮ ደግሞ አንድ ማድ ቤትና አንድ መጸዳጃ ቤት ተሰርቶ ተሰጠው። በአርሲና እንደዚሁም በጎዴ 18 መንደሮች ሲመሰረቱ ገበሬዎች በጉልበት ሥራ ተሳተፉ። መንግሥት ደግሞ 35 ሚሊዮን ብር ወጪ በማድረግ አስፈላጊውን ቁሳቁስ አቀረበ። በዚህ መንደር ምስረታ ወቅት ከገበሬዎች ተደጋግሞ ይቀርብ የነበረው ጥያቄ እኛ በባህላችን እስከ አምስት ሚስት ነው የምናገባው፣ አሁን ግን የሠራችሁልን መኝታ ቤት አንድ ስለሆነ ለሌሎችም ስሩልን የሚል ነበረ። በመንግሥት በኩል ይህን ማድረግ ከፍተኛ ወጪ የሚጠይቅና ጎጂ ባህል በመሆኑም የእነሱን ስሜት ሳንነካ መንግሥት የመጀመሪያውን ሰርቶላችኋል፣ ሰፊ ግቢ ስለተሰጣችሁ ሌላውን እናንተ መጨመር ትችላላችሁ በማለት አግባብተን ራሳቸው እንዲሰሩ ተስማማን። መንደሮቹ የተመሠረቱት በዚያው በአርሲ ክልልና ለኑሮ ተስማሚ በሆኑ ቦታዎች ነበረ። እነዚህ መንደሮች የመሠረተ ልማት አቅም በፈቀደ መጠን የተሟላላቸው ሲሆን ለወደፊቱ እድገታቸውም ጥሩ መሠረት የጣለ ነበረ። ኢሰፓ ከተመሠረተ በኋላ በተለያዩ አካባቢዎች የተካሄዱ የመንደር ምስረታዎች ግን ብዙ የተሳኩ አልነበሩም። በሐረርጌ አካባቢ ለጸጥታ አጠባበቅ ሲባል መንደሮች ተመሠረቱ። ሊቀመንበር መንግሥቱም ሐረርጌን ሲጎበኙ በሰፈራው የተደሰቱ መሆናቸውን በመግለጽ ለጓድ ካሳዬ አራጋው ከፍተኛ የምስጋና ደብዳቤ በመጻፍ ሌሎቹም የኢሰፓ አንደኛ ጸሐፊዎች እንዲያውቁት ያደርጋሉ። ሌሎች አንደኛ ጸሐፊዎችም በጥናት ያልተመሠረተና በፉክክርና በጥድፊያ የመንደር ምስረታውን ጀመሩት። በአብዛኛው የተካሄዱት የመንደር ምስረታዎች ገበሬው ለዘመናት የኖረበትን፣ እትብቱ የተቀበረበትንና የለመደውን አካባቢና የጓሮ አትክልት ጥሎ ጎጆውን አፍርሶ ባለሥልጣናቱ በመረጡት ቦታ እንዲሰፍር አስገደዱት። አዲሶቹ ቦታዎች በባለሙያ ሳይሆን በፖለቲካ ካድሬዎችና አስተዳዳሪዎች የተመረጡ በመሆናቸው አካባቢው ለኑሮና ለጤና ተስማሚ ያልሆነ፣ ለጓሮ አትክልት የማይመችና የውሃ እጥረት የነበረው በመሆኑ ገበሬው አልወደደውም፣ አልተቀበለውም። እንቅስቃሴውም ይካሄድ የነበረው በእርሻ ወቅትና በዘር ጊዜ በመሆኑ አርሶ አደሩን ለከፍተኛ ቀውስ ዳርጎታል። የመንደር ምስረታው ከመካሄዱ በፊት ሕዝቡ በጥቅሙና በጉዳቱ ላይ ቢወያይና መንደሩ የሚመሰረትበትን ቦታም ራሱ ቢመርጥ ኖሮ ወይም አንዳንድ መንደሮችን በሰርቶ ማሳያነት በቅድሚያ በመመስረት ሌሎች ደግሞ በእነሱ ተሞክሮ ቢቀጥሉ ኖሮ ገበሬው ፕሮግራሙን በደስታና በጸጋ በተቀበለው ነበረ። አርሶ አደሩ የመንደር ምስረታውን ያለመቀበሉንና በአፈጻጸሙም ላይ ከፍተኛ ሮሮና ስሞታ እያሰማ ስለመሆኑ ከተለያዩ ቦታዎች ለመከላከያና አስተዳደር አካላት ሪፖርት ቀርቦ ነበረ። የመንደር ምስረታው በጥናትና ገበሬው እንዲያምንበት ተደርጎ እስኪካሄድ ለጊዜው ፕሮግራሙ እንዲዘገይ ከመምሪያው በተደጋጋሚ ለኢሰፓ ማዕከላዊ ኮሚቴ ዋና ጸሐፊ ቀርቦ ነበረ። ነገር ግን ስህተቱን ከማረም ይልቅ ፓርቲው በፕሮግራሙ ገፋበት። ነዋሪዎችን በመንደር ማሰባሰብ በተለይ ኋላ ቀር በሆኑ አገሮች መንግሥት የአርሶ አደሩን የገጠሩን ህብረተሰብ ምርትና ምርታማነት ለማሳደግ፣ ኢኮኖሚያዊና ማኅበራዊ ድጋፍ ለማቅረብ፣ ደህንነትና ጸጥታን ለማስከበር አይነተኛ መሳሪያ መሆኑ አይጠያይቅም። ነገር ግን ከፓርቲው ምስረታ በኋላ የተካሄደው ግን ከላይ በተገለጹት ምክንያቶች በአፈጻጸም ደረጃ በተከሰቱት በርካታ ስህተቶች ወዘተ ገበሬውንና የገጠሩን ህብረተሰብ ከመንግስትና ከፓርቲው ጋር አራርቆታል። ኢህአዴግ አዲስ አበባ እንደተቆጣጠረም አርሶ አደሩ መንደሩን አፍርሶ ወደ ቀድሞ ቦታው መመለሱ የተካሄደው ምስረታ በባለሥልጣናት ተጽዕኖ ለመፈጸሙ አይነተኛ ማስረጃ ነበረ። የሰብል ገበያ ድርጅትና የኮታ አሰራር። አርሶ አደሩ ከጭሰኝነት ተላቆ የመሬት ባለቤት ከሆነ በኋላ ገበሬው በማኅበር እንዲደራጅ ምርትና ምርታማነት በማሳደግ ራሱንና ህብረተሰቡን ለመጥቀም እንዲያስችለው መንግሥት ማዳበሪያና ምርጥ ዘር በድጎማና በብድር እንዲያቀርብለት ተደረገ። ነገር ግን ገበሬው በምርቱ በነፃ እንዳይጠቀም በመሬት አዋጅና በአብዮቱ በተወሰዱ ልዩ ልዩ እርምጃዎች በተፈጠረው ምስቅልቅል በከተሞች የሚገኘው ሕዝብ ለኑሮ ውድነት ስለተጋለጠ መንግሥትም ለከተማው ሕዝብ የሚያስፈልገውን መሠረታዊ ፍጆታ በተወሰነ ዋጋ ለማቅረብ ተገደደ። ገበሬው ከሚያመርተው ምርት በክልሉ በሚሰጠው ኮታ መሠረት መንግሥት በሚተምነው ዋጋ ለእርሻ ሰብል ገበያ ድርጅት እንዲያቀርብ ተገደደ። ድርጅቱም በተተመነ ዋጋ በየቀበሌው አማካኝነት ለህብረተሰቡ እንዲያከፋፍል፣ እንደዚሁም የፋብሪካ ምርቶችን ለአርሶ አደሩ በተመጣጣኝ ዋጋ ለገበሬ ማኅበራቱ እንዲያቀርብ ተወሰነ። የእርሻ ሰብል ገበያ ድርጅት ዓላማው በሸማቾችና በአምራቾች መካከል እንደ ድልድይ ሆኖ በማገልገል የከተማዋን ሕዝብ፣ የፋብሪካ ሠራተኛውንና ገበሬውን ከነጋዴ ብዝበዛ ነፃ እንዲሆን ማድረግ ነበረ። ይህ አሰራር በመሠረተ ሐሳብ ደረጃ የሚደገፍ ቢሆንም የራሱ የሆኑ ችግሮችም ነበሩት። አንደኛው የሰብል ገበያ ድርጅት ለጦሩ ቀለብ መጠባበቂያና እንደዚሁም ለህብረተሰቡ ለሚያከፋፍለው እህል ግዢ የሚያከናውነው ለየክልሎቹ ኮታ በመስጠት ነበረ። የኮታው አሰራር ደግሞ በግምት ላይ የተመሠረተና የየክልሉን ተጨባጭ ሁኔታ ያላገናዘበ ነበረ። አንዳንድ ክልሎች ራሳቸው ተረጂ ሆነው ኮታ እንዲያሟሉ ስለሚገደዱ አንዳንድ ቦታ የተሰጣቸውን የእርዳታ እህል መልሰው እስከ መስጠት የሚገደዱበት ጊዜ ነበረ። ጸሐፊው በሰላሌ አውራጃ በ1980 አንድ በድርቅ የተመታ ወረዳ ሲጎበኝ ይህ ሁኔታ አጋጥሞታል። ሁለተኛ፣ የእህል ነጋዴዎች ገበሬው የተሰጠውን ኮታ ካሟላ በኋላ ቀሪውን ለመሸጥ ስለሚችልና የተሻለ ዋጋ የመክፈል አቅም ስለነበረውም አርሶ አደሩ የተሻለ ዋጋ ለማግኘት ሲል እህሉን ከእህል ገበያ ድርጅት ለመደበቅ ይሞክራል። ኮታውን ለማሟላትና ገበሬውና ነጋዴው እያሽለኮለኩ እንዳይሸጡ ለመቆጣጠር ቁጥር ስፍር ያልነበራቸው የትራንስፖርት ስምሪቱን የሚያጓትቱ የፍተሻ ኬላዎች በየቦታው ተቋቋሙ። የሚኒስትሮች ምክር ቤት ምክትል ሰብሳቢ በነበርኩበት ጊዜ ከአዲስ አበባ ጎሃ ጽዮን ባለው ርቀት ከ40 በላይ ኬላዎች መኖራቸውን ካየሁ በኋላ ወደ 3 ዝቅ እንዲሉ አድርጌያለሁ። ሶስተኛ፣ ከአዲስ አበባ ውጪ ሄደው የሚመለሱ የግል ተሽከርካሪዎች አንዳንድ ኩንታል እህል ከሰል ማገዶ ጭነው እንዳይገቡ በወቅቱ የሸዋ ክፍለ ሀገር አንደኛ ጸሐፊ ለክፍለ ሀገሩ የተሰጠውን ኮታ ለማሟላት በሚል ሰበብ ገደብ ጣሉ። በጓድ ተስፋዬ ዲንቃ ሰብሳቢነት ተቋቁሞ የነበረው የኑሮ ውድነት ማሻሻያ ኮሚቴ ጉዳዩን ስለደረሰበት በሚኒስትሮች ምክር ቤት ትዕዛዝ ይህ አሰራር በአስቸኳይ እንዲቆም ለሸዋ ክፍለ ሀገር አንደኛ ጸሐፊ ለኮሎኔል ደበላ ዲንሳ በተሰጠው ትዕዛዝ መሠረት እንዲቀር ተደረገ። እነዚህ ኬላዎች ኮታ ለማሟላት በሚል ሰበብ ይቋቋሙ እንጂ ህብረተሰቡን የኬላ ፈታሾች ሲሳይ አድርጎ ነበረ። ይህ በእሰገድ ይካሄድ የነበረው የግብይት ስርዓት ለረዥም ጊዜ የከተማውን ሕዝብ በተመጣጠነ ተመን መሠረታዊ ዕቃዎችንና ፍጆታዎችን ለማግኘት አስችሎት እንደነበር በእርግጠኝነት መናገር ይቻላል። በተቃራኒው ግን የነጋዴው ማኅበረሰብ፣ ንዑስ ከበርቴውና አርሶ አደሩ የምርቱ ተጠቃሚ አልነበረም። በዚህም ገበሬው የመንግሥት ጭሰኛ ሆኗል በሚልና እሰገድ የሚለውን የድርጅቱን ምህፃረ ቃል እውነትም ሰው ገዳይ ድርጅት በሚል ተክተው ከፍተኛ ቅስቀሳ ያካሂዱ ጀመረ። በቅስቀሳው የተወናበደው አርሶ አደርም ፊቱን በመንግሥት ላይ ማዞር በመጀመሩ ፓርቲው ከብዙ ጭቅጭቅ በኋላ ይህን አሰራር ቢያነሳውም የአርሶ አደሩና የፓርቲው ግንኙነት እንደተበላሸ ቀጠለ። ገበሬው በአካባቢው ካድሬዎችና ባለሥልጣናት ለወጣቶች፣ ለሴት፣ ለገበሬ ማኅበራት ብቻ ሳይሆን ለእናት ሀገር ጥሪ፣ ለጦርነት፣ ለድርቁ፣ ለአካባቢ ልማት ወዘተ በአንድ ወቅት ወደ 18 የመዋጮ አይነት ተጭኖበት ስለነበረም ለሚካሄደው ቅስቀሳ በቀላሉ መሸነፉ አልቀረም። የሚሊሺያና የወታደሮች ምልመላ። የሶማሊያ ጦር ኢትዮጵያን በወረረበት ወቅት ገበሬው በተደረገለት የእናት ሀገር ጥሪ የአገሩን አንድነትና አብዮቱን ለመጠበቅ ወደ ማሰልጠኛ ጣቢያው የተመመው በፈቃደኝነትና ቦኔ ነበረ። በምስራቁ ጦርነትም ከፍተኛ የሆነ የደምና የሕይወት መሥዋዕትነት ከፍሏል። ዘማቹ ሰራዊት ከመንግሥት ከሚቀርብለት በሶና ደረቅ ምግብ በስተቀር ደሞዝም ጡረታም አልነበረውም። ምግቡም ቢሆን ለመደበኛው ጦር የቆርቆሮና የጣሳ ምግብ ሲቀርብለት፣ ሚሊሻው ግን ለዚህ አልታደለም። የሶማሊያ ወረራ ከተቀለበሰ በኋላ ሚሊሻው ወደ ቤቱና ወደ ግብርናው አልተመለሰም። ይልቁንም ወደማያባራው የኤርትራ ጦርነት ፊቱን እንዲያዞር ተደረገ። በዚህ ጦርነት በርካቶች የሕይወት መሥዋዕትነት ሲከፍሉ፣ በሕይወት የተረፉት ደግሞ ለዓመታት ድንጋይ ተንተርሰው የጥይትና የባዙቃ ጩኸት እያዳመጡ ጊዜያቸውን ለማሳለፍ ተገደዱ። የደጀኑ ሕዝብም ለዘማቹ ጦር ቤተሰብ እንክብካቤ እንዲያደርግ መሬቱንም እንዲያርስለት ቅስቀሳ ቢደረግም ጊዜው እየረዘመ ሲሄድ ግን የእንክብካቤው ጉዳይ እየተረሳ መጣ። በተቃራኒው መሬቱ በጉልበተኞች እየተነጠቀ ከፊሉ የዘማች ቤተሰብ ሲበታተን፣ ወጣት የነበሩ ሴቶች ደግሞ ሌላ በማግባት የብዙ ዘማቾች ቤት ቀስ በቀስ እየፈረሰ ሄደ። ከብዙ ጊዜ በኋላ በ1974 መጨረሻ ላይ ለሚሊሻው ጦርና ደሞዝ ቀለቡም ከመደበኛው ጦር እንዲስተካከል ተደረገ። ሆኖም ጦሩ ከቤት ንብረቱ እንደወጣ የቀረና የቤተሰቦቹን ሁኔታ የማያውቅ በመሆኑ ፈቃድም ስለማያገኝ መንፈሱ እየተረበሸና ሞራሉ እየወደቀ መሄዱ አልቀረም። በኤርትራና በሌሎችም ቦታዎች የነበረው ጦርነት ጋብ ባለማለቱና በየጦር ግንባሩ ምትክ የሰው ኃይልም በየጊዜው በማስፈለጉ አሁንም በፈቃደኝነት ሳይሆን በአስገዳጅነት በቀበሌ ገበሬ ማኅበራት አማካኝነት ኮታ እየተሰጠ አርሶ አደሩ ይመለመል ነበረ። አዲሶቹ ምልምሎች ቀደም ብሎ ከቀያቸው የዘመቱት አለመመለሳቸውን በዘማቹ ቤተሰቦች ላይ የደረሰውን በመመልከትና በምልመላው ከአንድ ቤት ሁለትና ሶስት ሰዎችን አስገድዶ ስለሚወስድም ገበሬው ከምልመላ ለመሸሽ ብዙ መላዎችን ይጠቀም ነበረ። የአምራቹን የሰው ኃይል ከማመናመኑም ባሻገር አድሎ የሰፈነበት ስለነበርም ደርግ ኢሰፓ ዋናው መሠረቱ ከነበረው የአርሶ አደሩ ጋር ሆድና ጀርባ ሆነ። በአጠቃላይ አርሶ አደሩ በሰፈራ፣ በመንደር ምስረታ፣ በውትድርና አገልግሎት ሲዋከብና በመዋጮ ብዛት ሲሰቃይ በአንዱም ላይ ፈቃደኝነቱ አልተጠየቀም፣ በውይይት ተሳትፎ እንዲያምን አልተደረገም። ከፖለቲካ ቢሮና ከዋና ጸሐፊው በሚሰጠው ትዕዛዝ ብቻ ተግባራዊ እንዲደረግና የክልሎቹ የፖለቲካ አባላትም ኮታ በመስጠት ከመመልመል በስተቀር ለማግባባት የሚያደርጉት ጥረት አልነበረም። ፓርቲው ስህተቶች ሲያጋጥመው በወቅቱ የማረም ልምድ ስላልነበረው በስህተት ላይ ስህተት በመጨመር የገበሬውን ስሞታና ሮሮ አበራከተው። የፓርቲው ተግባር ትክክለኛ የሆነ ግብ ከማስቀመጥ ባሻገር የሰፊውን ሕዝብ የማድረግ ችሎታ በመገንዘብና ያለማስገደድ ወደፊት መምራት ነበረ። ሰፊው ሕዝብ የራሱ የሚያደርጋቸውን ተገቢ መፈክርና መመሪያ በማስጨበጥ በቂ የሆነ ስልትና ስትራቴጂ በማብራራት ራሱ እንዲደራጅ ማገዝም አለበት። ኢሰፓ ግን ለዲሞክራሲያዊ ውይይት በር አልከፈተም። ሌላው ቀርቶ የፓርቲ አባላት በቅድሚያ ተወያይቶበትና አምነውበት ከሚፈጸም ይልቅ ልክ እንደ ወታደራዊ እዝ ሰንሰለት ከላይ የሚሰጠውን ትዕዛዝ ያለ ጥያቄ እንዲቀበሉ ተደረጉ።
እነሱም በተራቸው ይህንኑ ወደ በታች አካላት ሲያስተላልፉ ፓርቲውና መንግሥት ከሕዝቡ እየተነጠሉ መጡ። ጥድፊያና ዘመቻ ሲጨመርበት ደግሞ ልዩነቱና ክፍተቱ ይበልጥ እየሰፋ ሄደ። የፖለቲካ ቢሮ የፓርቲውን የቀን ተቀን ተግባር የሚያከናውነውና በማዕከላዊ ኮሚቴ የተመረጠው 11 ሙሉና 6 ተለዋጭ አባላት ያሉት የፖለቲካ ቢሮ ነበረ። እነሱም ዋና ጸሐፊውን ጨምሮ ሰባቱ የኢሰፓኮ ሥራ አስፈጻሚ አባላት፣ ሁለት ቢሮክራቶች፣ አንድ የመኢሶንና አንድ የወዝሊግ አባል የነበሩ ናቸው። ተለዋጭ አባላቱም አንድ የደርግ አባል፣ አንድ የጦር ሰራዊት መኮንን፣ ሁለት የወዝሊግ አባልና ሁለት ሲቪል ቢሮክራቶችን ያካተተ ነበረ። ቢሮ አስቸኳይ ወይም ድንገተኛ ሁኔታ ካላጋጠመው በስተቀር በየሳምንቱ ማክሰኞ ይሰበሰባል። በመመሪያው መሠረት ማናቸውም የፖለቲካ ቢሮ አባል ከዋና ጸሐፊው ጋር ተነጋግሮ አጀንዳ ማስያዝ የሚችል ቢሆንም አብዛኛውን ጊዜ አጀንዳውን ዋና ጸሐፊው ነበር የሚያቀርቡት። የዕለቱ አጀንዳ የሚጀምረውም በሀገርና ሕዝብ ደህንነት ሚኒስትሩ በሚቀርበው የሳምንቱ የመረጃ ሁኔታ ነበረ። አጀንዳው የሚዘጋጀው በዋና ጸሐፊውና በጠቅላላ አገልግሎት ኃላፊ ወይም ቃለ ጉባኤ ጸሐፊ ሲሆን አባላት ተዘጋጅተው እንዳይመጡ አጀንዳው የሚታደለው በስብሰባው ቀን ነበረ። በተለይ የቃለ ጉባኤ ጸሐፊው የነበረው ግለሰብ ታትሞ የወጣን መጽሔት እንደ ምስጢር የሚደብቅ አይነት ሰው ስለነበረ ሌላው ቀርቶ ጉዳዩ የሚመለከተው ኃላፊ አስቀድሞ እንዳይዘጋጅ አጀንዳውን በቅድሚያ ለመግለጽ ፈቃደኛ አልነበረም። የዚህ አይነት አሰራር አባላት የተጠና መፍትሔ ከመስጠት ይልቅ ድንገተኛ ሐሳብ የማቅረብ ወይም ተሳትፏቸውን በመቀነስ ሐሳብ ላለመስጠት የሚያበረታታ አንዱና ዋነኛው ምክንያት ነበረ። ቢሮው በአንድ አጀንዳ ከተነጋገረ በኋላ በመመሪያው መሠረት ውሳኔውን በድምፅ ብልጫ ማሳለፍ ወይም ማጽደቅ አለበት ቢባልም በአሰራር ሂደት ግን ውሳኔው በመግባባት ወይም consensus ይተላለፍ ነበረ። የሥራ አስፈጻሚ ኮሚቴ አባላት ከነበሩት ውጪ የፖለቲካ ቢሮውን የተቀላቀሉት ጓዶች አባልነታቸውን በከፍተኛ ፈንጠዝያ ተቀበሉት። አባል ከሆኑበት ጊዜ ጀምሮም ዋና ጸሐፊውን ለማስደሰትና ተደማጭነታቸውን ከፍ ለማድረግ የተለያየ ስልትና ዘዴ መጠቀም ጀመሩ። ስለሚቀርበው አጀንዳ በአንድ አይነት አጋጣሚ ካወቁ ወይም ከራሳቸው የመነጨ ከሆነም በስብሰባው ላይ ተቃውሞ እንዳይገጥመው ጉዳዩን አስቀድሞ ማስጨበጥ በሚለው ስልት በመጠቀም ዋና ጸሐፊውን የቅድሚያ አቋም በማስያዝ ስብሰባውን ይካፈላሉ። በዚህ ምክንያት ጉዳዩ ለውይይት ቀርቦ አሳማኝ ምክንያቶች ቢሰነዘሩ እንኳን ዋና ጸሐፊው አቋም ወደያዙበት ከመግፋት በስተቀር ለመለወጥ ወይም ለማስተካከል ፍላጎት ስለማያሳዩ ሌሎች የቢሮ አባላት ተሳትፏችን ፋይዳ ቢስ ነው ወደሚል መደምደሚያ መድረስ ጀመሩ። ዋና ጸሐፊውም የድሮ ጓዶቻቸውን ገሸሽ በማድረግ ከአዲሶቹ the Gang of Four ጋር መወዳጀት ያዙ። በደርግ ቋሚ ኮሚቴና በኢሰፓኮ ሥራ አስፈጻሚ ኮሚቴ ውስጥ የነበረው ጓዳዊ የሆነ መቀራረብ ቀዘቀዘ። ቅንነት የተሞላበት ግልጽ ውይይት በማካሄድ ውሳኔ ላይ ይደርሱ የነበሩ አባላትም ተሳትፏቸውን እየቀነሱ መጡ። ድሮ በጥብቅ ምስጢርነት ይያዙ የነበሩ ጉዳዮችም ገብርኤል ያየው ምስጢር እንደተባለው በየሜዳው ይዘረገፉ ጀመረ። በፖለቲካ ቢሮ በሚካሄደው ስብሰባ ውይይትም ጓድ ሊቀመንበር በትክክል እንዳስቀመጡት ወይም ጓድ ሊቀመንበር ያሉትን ለማጠናከር ያክል በማለት የሊቀመንበሩን ሐሳብ እንደ ሰባራ ግራማፎን መደጋገም የጊዜው ፈሊጥ ሆነ። እነዚህ የቢሮ አባላት ምሁራን ጓደኞቻቸውን ሲያገኙና ብርጭቆ ሲጨብጡ ግን ይህ ሰው ይዞን ገደል ሊገባ ነው፣ ሰማይ ላይ ዳቦ የሚጋግር ነው፣ ብንናገር ደግሞ ይፈጀናል ሲሉ ይደመጡ ነበረ። ይህ አባባል በአብዛኛው ለሆዳቸው ባደሩ፣ ስልጣንና ወሳኝ ቦታ ይዘው በነበሩ ጭምር ሲነገር የነበረ ነበረ።
ዋና ጸሐፊው ማን ከማን ጋር እንደማይስማማ አበክረው ስለሚያውቁ በውይይት ሂደት ያልጣማቸው ጉዳይ ሲገጥማቸው ዕድሉን ለተቃራኒ አባል በመስጠት መልስ እንዲሰጠው ያደርጋሉ። በአጭሩ ይህችን የመሰለች የከፋፍለህ ግዛ አሰራር በመጠቀም ቢሮውን ከፋፍለው ያስተዳድራሉ። ለአብነት በ1978 መጀመሪያ በማረሚያ ቤት የነበሩ ልዑላን ቤተሰቦች እንዲፈቱ ከዋና ጸሐፊው ጋር ተነጋግሬና ስምምነት ላይ ደርሰን ለቢሮው እንዲቀርብ አጀንዳ አስያዝኩኝ። በስብሰባው ዕለትም እነዚህ ልዑላን ቤተሰቦች ያለ ፍርድ ላለፉት 11 ዓመታት በእስር ቤት የሚገኙ መሆናቸውን፣ ወደ ምዕራብ አውሮፓ በተንቀሳቀስኩበት ጊዜያትም ጥያቄው የሚነሳ በመሆኑና አብዮታችን ደግሞ በከፍተኛ ደረጃ በመጠናከሩ እንዲፈቱ የሚለውን ሐሳብ ማብራሪያ ሰጠው። እንደውም በአንድ ወቅት የኔዘርላንዷ ንግሥት ባትሪክስ ችግር ካለባችሁ፣ ለደህንነታቸው ከሰጋችሁ እኛ እንውሰዳቸው ሲሉ በጉብኝቴ ወቅት በግል ጠይቀውኝ እንደነበር ሁሉ ገለጽኩኝ። ጉዳዩ ለውይይት ክፍት ሲሆን አብዛኞቹ አባላት ሐሳቡን ሲደግፉ፣ ሌሎቹ ግን ማርክሳዊ ትንታኔ በመስጠት ተቃወሙት። ዋና ጸሐፊውም The Gang of Four ን ለማስደሰት ሲሉ በመጀመሪያ የተስማማንበትን አጀንዳ ውድቅ አደረጉት። ኢሰፓ ውስጥ ተራማጆችና አብዮቱን የሚደግፉ ሀገር ወዳዶች የመኖራቸውን ያክል በተቃራኒው ጸረ አብዮተኝነታቸው እንዳይነቃባቸው ወይም በአብዮቱ ሂደት የፈጸሙት ወንጀል እንዳይጋለጥ፣ አለበለዚያም ያሉበትን የሥራ ኃላፊነት ለማቆየት ወይም ለበለጠ ሥልጣን በመወጣጫነት ለመጠቀም የሚሹ ብለውም በድርጅቱ ሽኩቻ ምክንያት በቅራኔ ላይ የነበሩ አባላትን ያቀፈ ስብስብ ነበረ። በመጨረሻም ምሁራንንና በኃላፊነት የነበሩትን ግለሰቦች ኮታ ተሰጥቶ እንዲመለምሉ ትዕዛዝ በመተላለፉ ምልመላው በብዛት እንጂ በጥራት ላይ አላተኮረም ነበረ። ወያኔ ኢህአዴግ አዲስ አበባን ተቆጣጥሮ በደርግ ኢሰፓ ላይ ያ ሁሉ የሐሰት ፕሮፓጋንዳ ሲነዛ ከጓድ ሞላ ዘገየ በስተቀር አንድም አባል ትንፍሽ አለማለቱ ይህንኑ እውነታ የሚያረጋግጥ ነው። የፖለቲካ ቢሮውም የፓርቲው ነጸብራቅ እንደመሆኑ መጠን አባላቱም ከላይ ካየናቸው የፓርቲ አባላት ስብጥር የተለዩ አልነበሩም። በአጭሩ ቢሮ አክራሪዎችን፣ ለዘብተኞችን፣ ቢሮክራቶችንና መደባችንን ሽጠናል የሚሉ ፊውዳሎችን ያካተተ ነበረ። በዚህ ምክንያትም የቢሮ አባላት አንድ አይነት አመለካከት ያልነበራቸውና ጓዳዊ ስሜታቸው የላላ ነበሩ። በአመዛኙ እርስ በርስ መጠላለፍ ላይ የተጠመዱ፣ የዋና ጸሐፊው ማካቬሊያዊ አመራር ታክሎበት አለመተማመን የሰፈነበት ቢሮ ነበር ማለት ይቻላል። በመጠኑም ቢሆን የፖለቲካ ቢሮ በማኅበራዊና ኢኮኖሚያዊ ጉዳዮች ላይ ተወያይቶ ውሳኔ ያሳልፍ ነበረ። ቢሆንም ወሳኝ በሆነውና የሀገሪቱን አንድነትና ሉዓላዊነትን በመፈታተን ላይ የነበረውን የኤርትራና የትግራይ ውጊያ በተመለከተ የጠለቀ ጥናት ተደርጎ በቂ ግንዛቤ ጨብጦ ልብ ለልብ ተቀራርቦ ወታደራዊም ሆነ ፖለቲካዊ መፍትሔ ለመፈለግ ያደረገው ጥረት ግን በጣም አናሳ ወይም ጨርሶ አልነበረም ማለት ይቻላል። የኤርትራና የትግራይን ችግር አስመልክቶ አንድ አይነት ችግርና ውድቀት ሲከሰትና የደህንነት ሚኒስትሩ በሳምንታዊ ገለጻው ሲያነሳው መጠነኛ ውይይት ከማካሄድ በስተቀር ራሱን ችሎ በስፋት ቢሮ የተወያየበት ጊዜ አልነበረም። የፖለቲካ ቢሮ የሀገሪቱ የመጨረሻው የሥልጣን አካል ቢሆንም ኮሎኔል መንግስቱ የጊዜያዊ ወታደራዊ አስተዳደር ደርግ ሊቀመንበር፣ የጦር ኃይሎች ጠቅላይ አዛዥ፣ የሚኒስትሮች ምክር ቤት ሰብሳቢ፣ የኢኮኖሚ ልማትና ፕላን ዘመቻ ጠቅላይ መምሪያ ሊቀመንበር፣ የመከላከያና ደህንነት ምክር ቤት ሰብሳቢና የኢሰፓ ማዕከላዊ ኮሚቴ ዋና ጸሐፊ ስለነበሩ የተለያዩ ጉዳዮችን በእነዚህ በተለያዩ መዋቅሮች በማቅረብ ያስወስናሉ። የፖለቲካ ቢሮ እንኳንስ ለዘመቻው የሀገሪቱን የአጭር፣ የመካከለኛና የረዥም ጊዜ ዕቅድና ስትራቴጂ ላይ መክሮ ውሳኔ ሊሰጥ አይችልም ነበረ። ዋና ጸሐፊው የሀገሪቷን መጻኢ ዕድል የሚወስኑ ጉዳዮችን አንድም በመከላከያና ደህንነት ምክር ቤት አሊያም ከመከላከያና ከሶቪየት ወታደራዊ አማካሪዎች ጋር ተወያይተው ውሳኔ ያስተላልፋሉ። የፖለቲካ ቢሮ አባላትም ሁኔታው ካለቀና አንዳንዴም ከተተገበረ በኋላ በመረጃ መልክ ይገለጽላቸው ነበረ። ለአብነት የሽሬን ውድቀትና የትግራይን ራስ ገዝ ለቆ ለመውጣት የተሰጠውን ውሳኔ ቢሮው እንዲያውቀው የተደረገው የዓለም አቀፍ መገናኛ ብዙሃን ወሬውን ከናኙት በኋላ ነበረ። ዋና ጸሐፊው በኤርትራ ተገኝተው በአፋቤት ግንባር የናደው አዛዥ በነበረው በጀነራል ታሪኩ አይኔ ላይ የተወሰደውን እርምጃም ቢሮው ያወቀው በስሚ ስሚ ነበረ። የፖለቲካ ቢሮ ከመቋቋሙ በፊት አልጌና ላይ ተከስቶ በነበረው ውድቀት የሶቪየት አማካሪዎች ጥፋቱ የግንባሩ አዛዥ የነበረው የሜጀር ጀነራል ሁሴን አህመድ ነው በማለት ስለነገሯቸው ጀነራሉን በቁጥጥር ስር አድርገው እርምጃ እንዲወሰድበት ለውሳኔ ኢሰፓኮ ሥራ አስፈጻሚ ኮሚቴ አቅርበው ነበረ። ነገር ግን የሥራ አስፈጻሚው ጥፋት አለ ከተባለ የምርመራ ችሎት ተቋቁሞ ጉዳዩ በጦር ሜዳ ፍርድ ቤት መታየት አለበት የሚል አቋም ስለያዘ ወደ ምርመራ ችሎት አመራ። ለምርመራ የተመደቡት ጀነራል መኮንኖችና የደህንነት አባላት ጉዳዩን አጣርተው ጥፋቱ የጀነራል ሁሴን ሳይሆን የጦር ኃይሎች ጠቅላይ ኤታማዦር ሹም ሜጀር ጀነራል ኃይለ ጊዮርጊስ መሆኑን አረጋገጡ። ያ አብዮቱ ከፈነዳ ጊዜ ጀምሮ በረሃ ለበረሃ ሲንከራተት የነበረው ጀግና ሕይወቱ ሊተርፍ ቻለ። ሊቀመንበሩም ከስህተት ዳኑ። ነገር ግን ከላይ እንደገለጽኩት ዋና ጸሐፊው እንደዚህ አይነት ሁኔታዎችን ለቢሮ ማቅረብ አቆሙ። የፖለቲካ ቢሮውን የመረጠው የኢሰፓ አካል የሆነውና በየ6 ወሩ የሚሰበሰበው ማዕከላዊ ኮሚቴም ከዋና ጸሐፊው፣ ከቁጥጥርና ከኦዲት ኮሚሽኖች የሚቀርብለትን ሪፖርትና ዕቅድ አዳምጦ ምንም አይነት የረባ ውይይት ሳይካሄድ ከዳር እስከ ዳር በሚያስተጋባ ጭብጨባ ነበረ ስብሰባውን የሚቋጨው። አልፎ አልፎ አንዳንድ ጠቃሚ ሐሳቦች ቢሰነዘሩም ዋና ጸሐፊው ከሚፈልጉት አካሄድ ጋር የማይጣጣም ወይም የሚቃረን መስሎ ከተሰማቸው አቅራቢው ሐሳቡን ሳይደመድም ባጭሩ ይቀጩታል። ባጭሩ ኮሎኔል መንግስቱ የፓርቲ መንግስታዊና ወታደራዊ ስልጣኑን ጠቅልለው በመያዝ ዛሬ በጋራ ነበር የምንወስነው እያሉ እንደሚሉት ሳይሆን ሁሉንም ነገር እንዳሻቸውና እንደመሰላቸው ይወስኑ እንደነበር ገሃድ ነው። ኮሎኔል መንግስቱን ከአፄ ኃይለ ሥላሴ የሚለያቸው ነገር ቢኖር የአፄውን ግርማ ሞገስ አለመላበሳቸው፣ እንደ ንጉሡ ስዩመ እግዚአብሔር አለመባላቸው፣ የይሁዳ ዘርና ሐረግ ለመምዘዝ አለመሞከራቸው ብቻ ነው። ገና ከጠዋቱ እነ ለገሰ አስፋውና ካድሬዎቹ በኮሎኔል መንግስቱ ማዕከላዊነት ይመሰረታል ብለው እንደተነበዩት ሁሉ ውስጠ ፓርቲ ዲሞክራሲ እየጠፋ፣ የአንድ ሰው ማዕከላዊነት እየጠነከረ፣ የጋራ አመራርም ቦታውን ለአምባገነንነት እየለቀቀ ሄደ። የፖለቲካ ቢሮውም በደርግ ቋሚ ኮሚቴና በኢሰፓኮ ሥራ አስፈጻሚ ኮሚቴ ከነበረው የጋራ አመራር የከፋና በባሰ መልኩ የዋና ጸሐፊው ፍላጎትና ውሳኔ አስፈጻሚ ሽፋን ሆነና አረፈው። የማዕከላዊ ኮሚቴ መምሪያዎች። የፓርቲው ችግር የሚንጸባረቀው በበታች አካላት ውስጥ ብቻ ሳይሆን በማዕከላዊ ኮሚቴ በሚገኙ መምሪያዎች ጭምር ነበረ። እኔ የምመራው የመከላከያና አስተዳደር አካላት ተብሎ የሚጠራው መምሪያ መከላከያ፣ አስተዳደር፣ ፍትህ፣ ደህንነት፣ ሕዝባዊ ሰራዊትንና የፖሊስን ጉዳይ የሚመለከት ነበረ። ይህ ግዙፍ የሆነ መምሪያ ግን ለመከላከያ ሁለት ጀነራሎች፣ ለተቀሩት ደግሞ አንድ ምክትሎች ብቻ ነበር የተመደቡለት። ወሳኝ ግን ቀፎን የተቀመጠ መምሪያ ነበር ማለት ይቻላል። በእኔ በኩል የሰው ኃይሉ ለማሟላት ያላደረግኩት ጥረት አልነበረም። ነገር ግን በዋና ጸሐፊው ዳተኝነትና መምሪያው ቢጠናከር የሚያስከትለውን ስጋት በማየት ሊሆን ይችላል ሳይሳካ ቀርቷል። በክፍለ ሀገር ደረጃም የነበሩ የመከላከያና አስተዳደር ክፍሎችም እንደዚሁ በሰው ኃይል ባለመሟላታቸው መምሪያውም ሆነ የበታች አካላቱ ተግባርና ኃላፊነታቸውን ለመወጣት ያልቻሉበት የተኮላሸ መዋቅር ሆነ። መምሪያው ወሳኝ የሆነ መንግስታዊ መዋቅሮችን የሚቆጣጠር፣ በተለይ ደግሞ የፓርቲና የመንግስት ባለስልጣናት ሹመት፣ የካድሬዎች የግል ማህደር nomenclature ጉዳይ የሚመለከተው በመሆኑ የድርጅት መምሪያ ይህንን ክፍል ለመቆጣጠር ያልቧጠጠው ድንጋይ ያልሸረበው ሴራ አልነበረም።
በዚህ መካከልም ዋና ጸሐፊው የሌለና ያልነበረ ፉካ በመፍጠር ካሳ ከበደን የካድሬዎች ጉዳይ ኖሚክሌቸር መምሪያ ኃላፊ አድርገው ሾሙት። በመጨረሻም መምሪያው አንድም ነገር ሳይፈይድ በመዋቅርነት ብቻ ቀረ። የማዕከላዊ ኮሚቴ መምሪያዎች አንድም እርስ በርሳቸው ካልሆነም በመንግሥት መሥሪያ ቤቶች በኃላፊነት ቦታ ከተቀመጡት ሚኒስትሮችና ባለሥልጣኖች ጋር በረባ ባልረባ ሲሻኮቱና ሲናቆሩ ይስተዋል ነበረ። ለአብነት የውጭ ጉዳይ መምሪያ ኃላፊ የነበረው ዶክተር አሻግሬ ይገለጡ ከካሳ ከበደ ጋር ግንባር በመፍጠር የውጭ ጉዳይ ሚኒስትር የነበረው ኮሎኔል ጎሹ ወልዴን ጠልፎ ለመጣል ከፍተኛ የሴራ ዘመቻ በማካሄድ ላይ ነበረ። በአንድ ወቅት ኮሎኔል ጎሹ የኢትዮጵያን ልዑካን ቡድን በመምራት ወደ ተባበሩት መንግስታት ዓመታዊ ጠቅላላ ጉባኤ ስብሰባ ሲሄድ ሳያማክሩትና ሳይነግሩት በመጨረሻ ደቂቃ ጄኔቫ አምባሳደር የነበረውን ካሳ ከበደን ለልዑካን ቡድኑ የፓርቲ አመራር እንዲሰጥ በሚል ሽፋን አብሮ እንዲሄድ ተደረገ። አሻግሬ፣ ካሳና ጎሹ ሦስቱም የማዕከላዊ ኮሚቴ አባላት የነበሩ ናቸው። የፓርቲው አመራር ሰጪ ካሳ ከበደ በእውነት ስለ ሶሻሊዝም አመራር ይሰጣል ተብሎ ሳይሆን በዚህ ሽፋን የቡድኑን እንቅስቃሴ እንዲከታተል ተፈልጎ እንደሆነ ግልጽ ነበረ። በሌላ በኩል ደግሞ ስለ አፍሪካ ረሃብና ድርቅ በወቅቱ የአሜሪካ ምክትል ፕሬዝዳንት የነበሩት ጆርጅ ቡሽ በተገኙበት ብራስልስ ላይ በተካሄደው ዓለም አቀፍ ጉባኤ የአፍሪካ የውጭ ጉዳይ ሚኒስትሮች ኮሎኔል ጎሹ አፍሪካን ወክሎ ንግግር እንዲያደርግ ይመርጡታል። እሱም በንግግሩ የአሜሪካ መንግሥት ከሁለተኛው የዓለም ጦርነት በኋላ ምዕራብ ጀርመንን በማርሻል ፕላን እንደታደጋት ሁሉ አፍሪካንም በተመሳሳይ ፕላን መታደግ አለበት ሲል ንግግር ያደርጋል። በስብሰባው አካባቢ የነበረው ካሳ ከበደ ይኸውና ጎሹ አፍሪካ በሲአይኤ እንድትጥለቀለቅ እግረ መንገዱንም የኢትዮጵያን አብዮት ለማስቀልበስ ጥሪ ያደረገ በማለት ለዶክተር አሻግሬ ደውሎ ይነግረዋል። አሻግሬም በኮሎኔል ጎሹ አጠራር ዶክተር አሻጥሬ ይህንኑ ሰብቅ ለሊቀመንበር መንግስቱ ሲነግራቸው በቦታው ነበርኩኝ። እኔም ጣልቃ ገብቼ ኮሎኔል ጎሹ በአፍሪካ ሚኒስትሮች የተመረጠ አፍሪካውያንን ወክሎ የተናገረው ነውና ከዚህ ውጭ እኮ ሊናገር አይችልም በማለት የናሻግሬን አሻጥር አከሸፍኩት። ዓላማው የአሻግሬን ትዕዛዝ የማይቀበለውን ኮሎኔል ጎሹን የሲአይኤ ወኪል ነው ብለው ለማስመታት የተሸረበ ሴራ ነበረ። በመጨረሻም ጸረ ምሁር በሆኑት የፖለቲካ ቢሮ አባላትና የተማሩ መለዮ ለባሾችን ከሚጠሉ እንደ አሻግሬ ይገለጡ የመሳሰሉ በተቀነባበረ ሴራና ግፊት ኮሎኔል ጎሹ ወልዴ አገሩን ጥሎ እንዲሰደድ አደረጉ። እነዚህ ሰዎች ጨዋና በዲፕሎማቲክ መስክ አንቱ የተባለውን በወቅቱ በተባበሩት መንግስታት አምባሳደር የነበረውን ብርሃኑ ዲንቃን ኢትዮጵያ የጸጥታ ምክር ቤት አባል ስለነበረች ከሊቀመንበሩ ጋር ለመመካከር አዲስ አበባ መጥቶ ነበረ። ከሊቀመንበሩ ጋር ተገናኝቶ ስለነበረው ቆይታም በመደሰት ኢትዮጵያ ዛሬ ገና መሪ ያገኘች ብሎ ለጓደኞቹ ተናግሮ ሳይጨርስ በፓርቲው ውስጥ በተሰገሰጉ አሻጥረኞች ማታውኑ የሌለ ወንጀል ፈጥረው በቁጥጥር ስር እንዲውል አስደረጉ። ያላንዳች ማስረጃም ለ3 ዓመታት ታስሮ ተፈታ። ካለ ውጭ ጉዳይ ሚኒስትሩ ዕውቅና አምባሳደሩ በመታሰሩ ሚኒስትሩ ስሜቱ በጣም የተጎዳ መሆኑን በወቅቱ አጫውቶኛል። እነዚህንና እነዚህም በመሳሰሉ ተንኮለኞች ሴራ ሻለቃ ዳዊት ወልደ ጊዮርጊስና ሌሎችም በየጊዜው ሀገራቸውን ጥለው ተሰደዋል። ከፍተኛ ባለሥልጣናት ለምን ሀገራቸውን ጥለው ይሰደዳሉ በሚል በፖሊት ቢሮ ስብሰባ በተካሄደው ውይይት እነዚያ ያባረሯቸው ግለሰቦች ሰዎቹ የተሰደዱት ይህችን ድሃ ሀገር በመጥላት ነው ብለው ሲመጻደቁ ስሰማ ምን ያክል መሰሪዎች እንደሆኑ ግልጽ ሆነልኝ። ይልቁንም የሚቆጫቸው ነገር ቢኖር ዳዊትም ጎሹም በጊዜው ነቅተው መሄዳቸው ነበረ። በኋላ እንደተረዳሁት ሁለቱም ለከፍተኛ አደጋ ይጋለጡ እንደነበር በእርግጠኝነት መናገር እችላለሁ። በሻለቃ ዳዊት ላይ የተፈለገው አይነት ክስ ይቅረብ፣ ምንም አይነት የስም ማጥፋት ዘመቻ ይካሄድበት፣ በአገራችን ተከስቶ በነበረ ድርቅና ረሃብ ወቅት ከየአቅጣጫው ይሰነዘርበት የነበረውን ሴራና ተንኮል ተቋቁሞ የውጭ እርዳታ ሰጪዎችን በማግባባትና በማስተባበር ከፍተኛ እርዳታ በማስገኘት ፈጣን ውሳኔ በመስጠት ሰለቸኝ ደከመኝ ሳይል የሚሊዮኖች ኢትዮጵያውያንን ሕይወት የታደገ ኢትዮጵያዊ ጀግና ነው። እነዚህም በምሳሌነት አነሳዋቸው እንጂ በፓርቲውም ሆነ በመንግሥታዊ ኃላፊነት የተመደቡት የሙያና የማሌ ሳይንስ አጣምረው የያዙ ስላልነበሩ በርዕዮተ ዓለምና በፓርቲው መስመር ልዩነት ሳይሆን በሥልጣን ሽኩቻ ይራኮታሉ። አንዱ በፓርቲ የፖለቲካ ሠራተኝነት በመመደቡ ብቻ ሌላውን በመንግሥታዊ መዋቅር ላይ የነበረውን በአድሃሪነት በመፈረጅ አመራር ለመስጠት በመሞከር ላይ ነበረ። ለማንኛውም በፓርቲውና በመንግሥት መዋቅር በነበሩ ግለሰቦች መካከል ጤናማ ግንኙነት አልነበረም። ውድ የሜዳ ትረካ ተከታታዮች፣ አብዮቱና ትዝታዬ መጽሐፍ ትረካ ክፍል 40 በዚህ አብቅቷል። ክፍል 41ን በቀጣይ ይዘን እንመለሳለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like እና share በማድረግ ቤተሰባችን እንድትሆኑ በአክብሮት እንጋብዛለን።